እጅግ አድርገን እናመሰግናለን። እግዚአብሔር ቃሉን እንዲባርክልን እንጸልያለን። የዘላለም አባት፣ የምድር ዳርቻ ፈጣሪ፣ አንተ መሐሪ ባትሆን፣ የዘላለም አባት በፍቅር ባትስበን፣ ባትታገሰን፣ እግዚአብሔር ሆይ ንስሐ ዕድል ባትሰጠን ማናችንም እዚህ የለንም። ጌታ እግዚአብሔር አምላክ በምሕረት ባለጸጋ ስለሆንክ እግዚአብሔር ሆይ እስካሁን ቁመናል። የዘላለም አባት በዚህ ከሰዓት በኋላ ደግሞ ጌታ ሆይ ለቀሪ ዘመናችን ዛሬ ለቆምንበት ጌታ ሆይ ለቤተሰባችን፣ ለትዳራችን፣ ለልጆቻችን እግዚአብሔር ሆይ ለመጪውም ትውልድ የዘላለም አባትና አምላክ ለራሳችንም እንድንሰማ መሆን የሚገባንን እንድንሰማ አንተ እንድትረዳን እግዚአብሔር ሆይ ቃልህን ይሄ አንተ የተናገርከውን በላከው በመንፈስ ቅዱስ አማካኝነት በእኛ በሚኖረው እግዚአብሔር ሆይ እንድትገልጥልን፣ እንድታስተምረን፣ በልባችን እንድታትምልን የዘላለም አባት እንጠይቅሃለን። እግዚአብሔር ሆይ ክፉ እንዳለ በዓለም እናውቃለን። ጌታ እግዚአብሔር አምላክ ደካማ አእምሯችን፣ ደካማ ልባችን ከቃልህ ከሐሳብህ ሊቀማ የሚታገል ጌታ እግዚአብሔር አምላክ ለዛ በር የማንከፍትበትን ጸጋ ስጠን። እግዚአብሔር ሆይ ልባችን የምንጠብቅበትን ጸጋ በአንተ ፊትና በሰው ፊት ደግሞ ንጹሕ ሕሊና ይዘን የምንቆምበትን ጸጋ ስጠን። በደል ብታይብን እግዚአብሔር አምላክ ስለ ስምህ ብለህ ይቅር በለን። እግዚአብሔር ሆይ ጊዜ ለአካል ጥቅም ለእኛም በረከት ይሁንልን። በጌታ በኢየሱስ ስም አሜን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በመጀመሪያ ስለ ምሕረት ትንሽ ልናገር። በዚህ በእኛ በአማርኛ መጽሐፍ ቅዱስ ስለ ምሕረት፣ ምሕረት የሚለው ቃል በጣም ብዙ ነው፣ ግን የተለያየ ከሁኔታዎች ጋር የሚሄድ አገላለጥ አለ። ምሕረት የእግዚአብሔር ባህሪ ነው። እግዚአብሔር መሐሪ አምላክ ነው፣ የሚምር አምላክ ነው፣ ባህሪው ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ እግዚአብሔር በትውልዶች መሃል ሁለት ኪዳኖች አሉ። እነዚህን ኪዳኖች የጠበቀበት ትልቁ ምክንያት ሰው ሳያጠፋ ቀርቶ አይደለም። ነገር ግን እግዚአብሔር ምሕረትን ከኪዳን ጋር ስለያዘ ኪዳኑን የጠበቀው ብሉይ ኪዳን መሐሪ ስለሆነ ነው። ሰዎች ያጠፋሉ። ባጠፉ ጊዜ እግዚአብሔር ፊቱን ይመልሳል። ሰዎች ይቀጣሉ። መሐሪ ስለሆነ ዘጸአት ምዕራፍ 20 ቁጥር 6 የእግዚአብሔር ቃል ስለ ምሕረት እዛ ላይ ይናገራል። ምሕረቱ እስከ ሺህ ትውልድ ነው ይላል። ስለዚህ ሰዎች ሲያጠፉ ተመልሶ መሐሪ የሆነው አምላክ ያድሳቸውና ያንን የጀመረውን የአባትነት ፍቅሩን ይቀጥላል ማለት ነው። እንደገና ሰዎች ያጠፋሉ። እግዚአብሔር አሁንም ምሕረቱ አያልቅም። ምሕረቱ ትልቅ ነው ስለተባለ የበደሉትን ይቀጣና ተመልሶ ደግሞ አሁንም ይቀጥላል። ነገር ግን አንዳንድ ጊዜ ይቆጣል። እናንተን ከመማር ደክሜያለሁ የሚልበት ጊዜ አለ። ሆኖም ግን ኪዳኑን አያፈርስ። እግዚአብሔር የገባውን ኪዳን አያጥፍ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ኪዳንን ሲሰጠን ከምሕረት ጋር ነው የሰጠን። ያ ኪዳን ተጠብቆ የሚቆየው ከምሕረቱ የተነሳ ነው። ሰዎች ስለበቁ ሳይሆን እግዚአብሔር መሐሪ ስለሆነ ጌታ አምላካችን እናመሰግናለን። በዘኍልቍ መጽሐፍ ስለ ምሕረት ይናገራል። ሙሴ ነው ይህን የተናገረው። እግዚአብሔር ሆይ ምሕረቴ ብዙ ነው ብለሃልና ማራቸው ሲል የረከሰውን ሕዝብ፣ የተበላሸውን ሕዝብ፣ እግዚአብሔርን ያስከፋውን ሕዝብ እግዚአብሔር ተመልሶ ቀድሶ እንደቀደሳቸውና ኪዳን እንደሰጣቸው የተበላሸ ነገራቸውን ከነሱ ይለይና አሁንም ቅዱስ አምላክ በቅድስና ይቀበላቸውና የአባትነት ፍቅሩ የአባትነት ኪዳኑ እነሱን መባረኩ ይቀጥላል ማለት ነው። ይሄ እንግዲህ ጌታችን ኢየሱስ ክርስቶስ እስከመጣበት ድረስ ያለ ታሪክ ምሕረት የሚባለው ነገር ጌታ አምላካችንን እናመሰግናለን። ስለዚህ አዲስ ኪዳንንም ስናነብ ብሉይ ኪዳንንም ስናነብ ምሕረት የሚባል ብዙ ቃሎች እንመለከታለን። ምሕረት በጣም ሰፊ ነው። ቸርነትም ማለት ነው። ደግነትም ማለት ነው። የማይገባንን ማግኘት ማለት ነው። ለምሳሌ ኤሌዘር የሚባል የአብርሃም አገልጋይ ለይስሐቅ ሚስትን ለማምጣት አብርሃም እሱ ወደ ነበረበት አገር ሲልከው የጸለየውን ጸሎት እንመልከት። እግዚአብሔር አምላኬ ሆይ በምሄድበት መንገድ ምሕረትን አድርግልኝ አለ። ለእኔ ምሕረት ስለ ኃጢአት አይደለም የሚናገረው። በሄደበት መንገድ እግዚአብሔር ቸርነት እንዲያደርግለት ጎዳናውን እንዲያቃና የጠየቀው ነገር ነው። ስለዚህ በዚህ ቦታ የምናነበው ምሕረት የኤሌዘር ጎዳና የሄደበት ጎዳና እንዲቃና የጸለየው ጸሎት። ስለዚህ ምሕረት የሚባለው ነገር በብዙ ሁኔታዎች የሚከሰት ነው። በብዙ አቅጣጫዎች፣ በዕለት ዕለት ኑሯችን፣ በትዳራችን፣ በጤንነታችን። ለምሳሌ በፊልጵስዩስ ምዕራፍ 4 አፍሬዲጦ የሚባለውን ሰው ጳውሎስን የሚያገለግል ታሞ፣ ካልተሳሳትኩ ስሙን፣ ሁለተኛ ማን ነው? ፊልጵስዩስ ምዕራፍ 3 ላይ እና ታሞ እንደታመመ ሰምታችኋል። እግዚአብሔርም እንደማረው ለእሱ ብቻ አይደለም ለእኔም ጭምር ይላል። ስለዚህ በዚህ ቦታ ላይ ምሕረት የሚለው ቃል ጤና ሆኖ እንመለከተዋለን። ከጤንነት ጋር ይሄዳል። ስለዚህ ምሕረት የሚባለው ነገር በጣም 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 ሰፊ ነው። በጣም ሰፊ ነው። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ከእግዚአብሔር አኳያ ስንመለከተው ሰዎች ሲያጠፉ ኢሳይያስ ምዕራፍ 55 ላይ እንደሚነግረን በደለኛ ሐሳቡን ክፉ ሰው ስራውን ይተው፣ ወደ እግዚአብሔር ይመለስ፣ ይምረዋል፣ ምሕረቱም ብዙ ነው ይላል። ምን ማለት ነው? በደለኛ ሰው፣ ከእግዚአብሔር የራቀ ሰው ቢመለስ እግዚአብሔር አይለወጥም። ያን አባትነቱን ይቀጥላል ሳይለወጥ። ልክ ይሄ ሉቃስ ምዕራፍ 15 ላይ ጌታችን ስለ ጠፋው ልጅ ምሳሌ ነገረ። የጠፋው ልጅ ከአባቱ የሚደርሰኝን ስጠኝ ብሎ ወደ ሩቅ አገር ሄደ፣ አባከነ፣ አጠፋ፣ በኋላ ተራበ። ሲራብ አሳማ እረኛ ሆነ። በኋላም ደግሞ በጣም ሲርበው የአሳሞችን ምግብ ለመብላት ይፈልግ ነበር፣ እሱንም አላገኘም። ወደ ልቡ ተመለሰ። በአባቴ ቤት ብዙ ሙያተኞች አሉ፣ ምግብ የተረፋቸው፣ እኔ ለምን ከዚህ እራባለሁ አለ። እንዲህ ነው ምለው አለ። አባቴ ሆይ በሰማይና በምድር አንተን ብቻ በደልኩ። አሁን ልጅ ተብዬ ልጠራ አይገባኝም፣ ግን ከአገልጋዮች እንዳንዱ አድርገኝ ብዬ እለዋለሁ አለ። ስለዚህ አባቱ ሩቅ አየውና ራራለት፣ አዘነለት። እግዚአብሔር የተመሰገነ ይሁን። የምሕረት ደግሞ ሌላው ባህሪ ከምሕረት ስር የምናገኘው ደግሞ መራራት። ለምንድን ነው? እስከ መቼ ነው እግዚአብሔር እየማረ የሚኖረው? እስከ ማራ ለምን? ሩህሩህ ነው። በባህሪው እግዚአብሔር ሩህሩህ ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ሌላው ባህሪ ሩህሩህ ነው። አባት ለልጆቹ እንደሚራራ ይላል መጽሐፍ ቅዱስ። እግዚአብሔር ሩህሩህ ነው ይላል። ስለዚህ ሩህሩህ ስለሆነ ምሕረትን ለመስጠት አይደክም። ሁልጊዜ ሙሉ ነው እግዚአብሔር። ተመልሶ ለመቀበል ሰው አጠፋው ብሎ ሲመለስ ይቅር በለኝ ሲል በቅናሽ አይደለም እግዚአብሔር የሚቀበለው። በነበረ ወገኖች ሆይ እግዚአብሔር በተቀበለው ተቀብሎት ሰዎች ከእግዚአብሔር ባገኙት ጸጋ፣ በነበራቸው ኪዳን፣ በነበራቸው ልጅነት፣ በነበራቸው መብት፣ በነበራቸው ጸጋ ተመልሶ ይቀበላል። በደልን አይቆጥርም፣ ፊቱን አያከብድም። ጌታን እጅግ አድርገን እናመሰግናለን። ስለዚህ ምሕረቱ ብዙ ስለሆነ ተመልሶ ይምራል። ይሄ ሉቃስ 15 ጨርሼ ልለፍ። አባቱ ከሩቅ አየውና ይሄን ጠፍቶ የነበረ ልጁን አዘነለት፣ ራራ፣ ሩጦ ሄደ፣ አቀፈው። ልብሱን እንኳን አልቀየረም። ምሳሌም ቢሆን አቀፈው፣ ወደ ቤቱ አስገባው፣ ልብሱ ሁሉ ተለወጠ። ጌታ የተመሰገነ ይሁን። ቀለበት ተደረገለት። ይሄ ልጃችን ሙቶ ነበር፣ አሁን ግን ተገኝቷል፣ ደስ ይበለን ተባለ። ፍሪዳ ታረደ፣ ደስታ ሆነ። ይህን ጌታ የሚያስተምረን ከምሕረት ጋር እግዚአብሔር አምላካችን እናመሰግናለን። ከምሕረት ጀርባ የእግዚአብሔር ባህሪ ደግሞ ሌላው አለ። ምንድነው? ሩህሩህ ነው። ሩህሩህ ነው። እግዚአብሔር የሚራራ አምላክ ነው። ለምርጦቹ ይራራ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ነው ዮናስን ወደ ነነዌ የተላከ መሄድ አልፈልግም፣ ዛጋ ብዙም ባላቆያችሁ፣ ነገር ግን ተቀጥቶ መሄድ ፈለገ። ሂድና ወደ ነነዌ በ3 ቀን ውስጥ እንደምትጠፋ ስበክላት አለው እግዚአብሔር። ነነዌ በ3 ቀን ውስጥ ትገለበጣለች ብሎ ዮናስ መስበክ ጀመረ። የነነዌ ሰዎች የዮናስን ስብከት ሰምተው ንስሐ ገቡ። ከትልቁ ጀምሮ እስከ ትልቁ፣ እስከ ንጉሱ ድረስ፣ እስከ መጨረሻው ሰው ድረስ። እና እግዚአብሔር ይሄን አየ። ስለዚህ ሊያመጣባቸው ከነበረው ጥፋት ተጸጸተ። መሐሪ አምላክ ነው። ወገኖች ሆይ ኃጢአትን የምትሰራ ነፍስ ፈጽማ ትሞታለች ብሎ ያለ እግዚአብሔር፣ ነገር ግን ወደ ባህሪው ስንመጣ ኃጢአተኛ ይሞት ዘንድ አልወድም። ወገኖቼ ተመለሱና በሕይወት ኑሩ ይላል። ምን ማለት ነው? የሟቹ ሞት አልወድም፣ ይሄ አያስደስተኝም። ለምን? ሩህሩህ አምላክ ነኝ፣ ቸር አምላክ ነኝ፣ የሚራራ አምላክ። ጌታን እጅግ አድርገን እናመሰግናለን። ስለዚህ ዮናስ እግዚአብሔር የተናገረውን ይሄ እንዳላደረገ፣ የተናገረውን ሰርዞ ሳይሆን ወገኖች ሆይ ስለማራቸው። ምክንያቱም እግዚአብሔር ኃጢአተኛውን ሲቀጣ ጻድቅ ነው። ኃጢአተኛው ንስሐ ሲገባ ደግሞ ሲምረውም ጻድቅ ነው። ሲምረውም ጻድቅ ነው፣ ሲቀጣውም ጻድቅ ነው። በዚህም ጻድቅ ነው፣ በዛም ጻድቅ ነው። ቃሉን አጠፋ አይደለም።
እግዚአብሔር የተመሰገነ ይሁን። በኋላም ብንመጣበት እኛ ይቅርታ ለሰዎች ስንሰጥ ምክንያት የለንም። እግዚአብሔር ግን ለሰዎች ይቅርታ በእርግጥ ሲሰጥ ምክንያት አለው፣ ንስሐ ሲገቡ ወደ እሱ ሲመለሱ። እኛ ግን የእግዚአብሔር ፋንታ ስለሌለን ይቅርታ ለሰዎች ስንሰጥ ምክንያት የለንም። ምንድን ነው የሚለን? ይቅር እንደተባላችሁ እንዲሁ ይቅር በሉ። ጌታ የተመሰገነ ይሁን። ወደዚህ እመጣለሁ እና ዮናስ ይሄ አላስደሰተው። ስላላስደሰተው ድሮም እኮ ከሀገሬ ሳልወጣ አውቄ ነበር አለ። አንተ የምትራራ የምትምር አምላክ እንደሆነ ገብቶኛል። ይሄንን ባህሪ አውቀዋል ብሎ በጣም አዘነ፣ ተቆጣ። ስለዚህ እግዚአብሔር በሚገባው በሚረዳው መንገድ መጥቶ ለዮናስ ወገኖች ትንሽ ቅጠል ሰራለት፣ ፈጠረለት እግዚአብሔር ጥላ ሁና እሱን እንድትጋርደው ከሙቀት። በኋላ ደግሞ ትል ፈጠረ እግዚአብሔር። ያ ትል ቅጠሉን አደረቀው። ዮናስ በጣም ተቆጣ። በዛች ቅጠል ላይ ሲቆጣ እግዚአብሔር ወደ እሱ መጣና ለምን ተቆጣ? ይችን እኮ አንተ አላበቀልካትም፣ ደግሞም አላሳደግካትም። ለዚች ለአንዲት ቅጠል ከቆጨ እኔ ደግሞ 120,000 ለሚሆኑ ለሰዎች ለዚች ለታላቅ ከተማ ለእንስሳውም ለከብቱም መጽሐፍ ምን ይላል? ጻድቅ ለእንስሳም ነፍስ ይራራል ይላል። እግዚአብሔር ከዛም በላይ ጌታን እጅግ አድርገን እናመሰግናለን። ነገር ግን ሰው በቲቶ መጽሐፍ እንደሚናገር ምሕረትን ያልተቀበለ ኃጢአተኛ ሰው እኛ የምንጠላ ነን ይላል። ባህሪያችን ይሄ ነው። ደግሞም የምንጠላላ ነን። ወደ ባህሪያችን ከመጣ ይሄ ነን እኛ። ማንን እኛ የምንጠላ? ምንድን ነው የእኛ ፋብሪካ? የሚጠላ። ወገኖች ሆይ፣ ደግሞ product ኡ ምንድን ነው? የምንጠላላ ይላል። ይሄ ነን ይላል። ነገር ግን ስለዚህ ምሕረት እና ርኅራኄ የክርስቶስ ባህሪ፣ እሱ ርኅሩኆች ሁኑ ብሎ የሚለን ኢየሱስ ሲገባብን፣ ይሄ የጌታ ባህሪ ቦታ ሲወስድ ጌታ ሲኖረን የእሱን የባህሪ ተካፋዮች እንድንሆን ስለተጠራን የምንራራ እንሆናለን፣ የምንምር እንሆናለን። ጌታ አምላካችንን በጣም አድርገን እናመሰግናለን። ስለዚህ ምሕረት በዕለት ዕለት ሕይወታችን ያስፈልጋል። ጤና ከሆነ ስራ ቦታ ሄደን ሞገስ ማግኘት ካለብን ወገኖች ሆይ፣ በትዳራችን የተቃና ሰዎች መሆን ከፈለግን፣ ልጆቻችን በሰላም የጌታን መንገድ ተከትለው እንዲሄዱ ረሃባችን እና ጸሎታችን ከሆነ ይሄ ጽድቃችን አይደለም፣ የምንም ውጤት አይደለም። ምንድን ነው? ምሕረት ነው። የማን? የእግዚአብሔር ምሕረት። ምንድን ነው ምሕረት? ምሕረት ያዕቆብ ያለው ይሄ ነው። እግዚአብሔር ከምሕረት በስተቀር ምንም አለው ያዕቆብ። ወገኖች፣ እነ ዮሴፍም እግዚአብሔር በእስር ቤት ገብቶ ይላል ዮሴፍ፣ እግዚአብሔር ምሕረት አበዛለት። በእስር ቤቱ አለቃ ፊት ምሕረት ሰጠው። ስለ ኃጢአት አይደለም የሚናገረው፣ በሰው ፊት ስላገኘው ሞገስ ነው። በመከራው ውስጥ እግዚአብሔር ስለሰጠው ሞገስ ነው ይህን ምሕረት መጽሐፍ ቅዱስ የሚናገረው። ይሄ ለእኔና ለእናንተም ያስፈልገናል። በየትኛውም ቦታ በገባንበትና በወጣንበት እግዚአብሔር ወገኖቼ የሰው ልብ የሚከፈትበት መሳካትና መከናወን ያለው ሰው እንድንሆን እንዲረዳ እግዚአብሔር በጉዳያችን አልፎ ቀድሞ እንዲጠብቀን ይሄ ረሃባችንና ምኞታችን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ምሕረት እንዴት ነው የምናገኘው? ይሄ በሚያስፈልገን ነገር ሁሉ ይህንን የሚረዳ ምሕረት ወዴት እናገኘዋለን? ዕብራውያን መጽሐፍ ምዕራፍ 4 የእግዚአብሔር ቃል የሚናገረው እንደዛ ነው። 4:14 በሚያስፈልገን ጊዜ ወደሚረዳን፣ በሚያስፈልገን ጊዜ የሚያስፈልገንን ምሕረት ወደሚሰጠን ወደሚረዳን የጸጋው ዙፋን በሚያስፈልገን ጊዜ ምሕረትን ወደምንቀበልበት። መቼ? በአስፈላጊው ጊዜ ሰው ሲያመው፣ ሰው ሲቸግረው፣ ሰው ጉዳይ ሲኖረው፣ ሰው ጥያቄ ሲኖረው፣ ከዚህ ተነስቶ እዛ ሲሄድ፣ ትዳር ሲመሰረት፣ ልጆችን ለማሳደግ ኃላፊነት ሲጫንበት፣ የተለያዩ የኑሮና የሕይወት ሰልፎች ሲገጥመው ዕብራውያን መጽሐፍ ምን ይላል? በሚያስፈልገን ጊዜ የሚረዳንን የሚያግዘንን ምሕረት ወደምንቀበልበት ወደ ጸጋው ዙፋን በእምነት እንቅረብ ይላል። በሚያስፈልገን ጊዜ ምሕረት ወደምንቀበልበት ወደ ጸጋው ዙፋን እንቅረብ። ይሄ እንግዲህ በዕለት ዕለት ሕይወታችን ወገኖች ሆይ እንዴት ነው ይህን ምሕረት የምናገኘው? ለምሳሌ ነህምያ ምዕራፍ 1 ስንመለከት ነህምያ ክፉ ዜና ስለ ምድሩ ሰምቶ አዘነ፣ ልቡ ተሰበረ፣ አለቀሰ። የጸለየው ጸሎት እንመለከታለን። እግዚአብሔር ሆይ ምሕረትህን ባታበዛ እዚህ ይሄ አንተ ባትምረን ኖሮ ያደረግነው ነገር ደግመን ፊትህን እንደምናይ የሚያበቃን አይደለም። አባቶቻችን በድለዋል፣ ይሄን አድርገዋል፣ ይሄን አጥፍተዋል። አንተ ግን ምሕረትህ ብዙ ነው። በምንድን ነው ነህምያ የሚለምነው? ምሕረትህ ብዙ ነው።
መሐሪ አምላክ ነው። ሙሴም የሚለምነው እንደዛ ነው። የእስራኤል ልጆች ሲያጠፉ አንተ እኮ ስትነግረኝ ምሕረቴ ብዙ ነው ብለሃል ብሎ በቃሉ እግዚአብሔርን ይዘዋል። ጌታን እጅግ አድርገን እናመሰግናለን። አሜን። ባህሪ ነው። ተመልሶ ይምርና ወገኖች፣ ተመልሶም ይምረና ኃጢአታችንንም ደግሞ ይቀጠቅጣል ይላል፣ ይጥለዋል። ኃጢአታችን ይረግጥና እኛን ይምረናል ይላል መጽሐፍ ቅዱስ። መሐሪ ስለሆነ ወደ ነጥቤ ልምጣ፣ ወደ አነሳሁት ወደ ነህምያ መጽሐፍ። ነህምያ ይህን ምሕረት ያነሳና በምዕራፍ 1 መጨረሻ ላይ ምን ይላል? እባክህ እግዚአብሔር ሆይ በዚህ በአርጤክስስ ፊቱ ላይ በምቆም ይህን ወይን ጠጅ በምሰጠው ሰው ፊት ምሕረትን ስጠኝ። ምን ማለቱ ነው? በእሱ ፊት ምሕረቱ ነኝ፣ ሞገስ አስጠኝ፣ ልቡ እንዲከፈት፣ ልመናዬ እንዲመለስ። በዚህ ሁኔታ የምናየው ምንድን ነው? ምሕረት የጸሎት መልስ ነው። ምሕረት የጸሎት መልስ ነው። ጸሎታችን የሚመለሰው በምሕረት ማሰሪያ ውስጥ ነው። ከዛ ውጭ የለው። ስለዚህ ነህምያ ለለመነው ልመና፣ ለጠየቀው ጥያቄ፣ በልቡ ላይ ለተቀመጠው ሸክም፣ እግዚአብሔር ሊያደርገው በልቡ ላስቀመጠለት ነገር የለመነው ምሕረት፣ በዚህ ሰው ፊት ምሕረት ስጠኝ። በምዕራፍ 2 ምሕረቱን እናያለን። እና ንጉሡ አየው፣ ያዘነ ፊት አለው። ምንድን ነው ይሄ ሐዘን አለ። ይሄ ልብ ሐዘን እንጂ ሌላ ሊሆን አይችልም። ከዛ በኋላ ምንድን ነው ሲለው መልስ መለሰለት። የአባቶቼ መቃብር፣ የምትኖርበት ከተማ ፈርሳለች፣ እንዲህ ነው፣ በብስቁልና ነው ሕዝቡ ያለው። ስለዚህ በአጭር ቃል መንገድ እስከ መቼ ነው? መንገዱን ነገረው፣ ቆረጠለት፣ ትእዛዝ ሰጠው፣ ገዢ አድርጎ ላከው። ይሄ ምሕረት። ጌታ አምላካችንን በጣም አድርገን እናመሰግናለን። ስለዚህ ወገኖች ሆይ ወደ እኛ እንምጣ። በሚያስፈልገን ጊዜ ምሕረትን የሚረዳንም ምሕረት የምንቀበለው ምሕረት ስንሰጥ ብቻ ነው።
አሜን።
በዚህ መጽሐፍ ቅዱሳዊ እውነት ብቻ ነው። ምሕረትን ስንሰጥ ምሕረት ይሰጣል። እኔና እናንተ ለይቅርታ ብዙ ችግር የለብን። ይቅርታ የሚጸናው በምሕረት። ምሕረት ማለት ወደ ነበርንበት መመለስ ማለት ነው። የምንደዋወል ከሆነ መደዋወል፣ አብረን የምንበላ ከሆነ አብረን መብላት፣ ስንጫወት ከሆነ መጫወት፣ ወንድማማች ከነበርን ወንድማማች፣ አብረን እንጸልይ ከሆነ መጸለይ። ስለዚህ ይቅርታ ማተሚያ እውነት ምን ማለት ነው? ይቅርታ ማለት ዕዳን መተው ማለት ነው። ይሄ ነው የተጻፈው። በ7 ዓመት የዕዳ ምሕረት አለ። ዕዳን መተው ምንድን ነው? ይቅር ማለት ዕዳ በማንም ላይ አትያዙ። ወገኖቼ፣ መቀየም ዕዳ ነው። ይቅር ማለት ዕዳ መክፈል። ግን አንዳንድ ጊዜ ዕዳ እንከፍልና ደግመን አንተያይም፣ ግን ትቼዋለሁ እንላለን። እውነት አይደለም። ስለዚህ ይቅርታ የሚታተመው እውነት የሚሆነው በምሕረት። ምሕረት የለም፣ እውነት የለም። ወገኖቼ ይቅር አላል። ስለዚህ ነው አንዳንድ ጊዜም በድፍረት እንናገራለን። ሌላ ሕዝብ ማለቱን አላውቅም፣ ግን ከእኛ ሕዝብ እንሰማለን። ይቅር ከምን ለምን ሲኦል አለ? ሰዎች ምን ሲኦል ምን እንደሆነ ቢገባቸው ነው የሚሉት። ምናልባት አልሰማቸው ይሆናል፣ ሰምቻለሁ። ወገኖቼ አልምር የወጋ ቢረሳ የተወጋ አይረሳ። መጽሐፍ ቅዱስ ባይሆን ይሄ የእኛ ሕዝብ ጥቅስ ነው ወገኖች። ስለዚህ ይቅርታ እውነት የሚሆነው ከምሕረት ጋር፣ ያለ ምሕረት ይቅርታ ይቅርታ አይደለም፣ ዲፕሎማሲ። ምክንያቱም ሶስት አይነት ይቅርታ አለ። ማህበራዊ ይቅርታ ሞገስ ካገኘ፣ ሰው በበድሎን ሽማግሌ ይዞ መጥቶ እግራችን ስር ወድቆ እንዲህ አድርጌያለሁ በቃ ቅበረኝ ካለኝ ማህበራዊ እንደ ባህር ምን ይደረጋል መቼስ የፈሰሰ ውሃ አይታፈስ፣ ማራት ማረው ተብለን እንታረቃለን። ሌላው ደግሞ ፖለቲከኞች የሚያደርጉት North Korea ና ወገኖቿ አሜሪካ ከወራት በፊት North Korea አመድ የሚሆን ይመስላል አይደል? እኛ እንግዲህ ከሩቅ እንሰማ ነበር ምን ሊመጣ ነው እያልን፣ ግን በአንድ ጠረጴዛ ላይ ቁጭ ማለት ችለዋል። ወገኖች ሆይ ዋናው መጽሐፍ ቅዱሳዊ ነው። ጌታ ያለ ለምን በክርስቶስ ትምህርት ከሌለን አምላክ የለን፣ ምንም ጥያቄ የለን። በሐዋርያት ትምህርት ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ ተቀባበሉ፣ እሱ ይቅር እንዳላችሁ በእሱ ይቅርታ ይቅር በሉ። ይሄ የሐዋርያት ትምህርት፣ ሐዋርያት ያስተማሩን ይሄ ነው። የክርስቶስን ትምህርት ካልያዝ አብ የለን፣ አምላክ የለን። የክርስቶስን ትምህርት ካልያዝ አምላክ እንደሌለ የሐዋርያትን ትምህርት ካልያዝን ደግሞ ኢየሱስ የለም። ስለዚህ ትምህርት የኢየሱስንም ትምህርት ልንወስደው ይገባል። ምክንያቱም መሰረቱ እሱ ነው። ጌታም ሲያስተምረን መምህር ተብሏል። ስለዚህ መምህር ከራሱ አያስተምርም። ትምህርት ቤት ብንሄድ material ኡን ወይም ደግሞ ማስተማሪያቸውን የማስተማሪያ material ኣቸውን ተጠቅመው ያስተምሩናል። ምናልባት ከራሱ የሚያስተምር አስተማሪም ሊኖር ይችላል። ጌታ ከራሱ አላስተማረም፣ ቃሉን ያስተማረ። ስለዚህ ነው ሲናገር ይሄን እኔ አይደለም እላችሁ የምትሰሙት ቃል የአባቴ ነው። እግዚአብሔር አምላካችን እናመሰግናለን። የምትሰሙት ቃል የኔ አይደለም የአብ ነው፣ ስሙት ብሎ ያስተምራል። ድንቅ አስተማሪ ቃሉ ከሱ መምጣት በፊት ስለነበር ይህንን የሚያውቁትን ቃል እያደነቁ በእጃቸው ነበር እየከፈተ ሲያስተምራቸው፣ እንዴት ነው ከየት አመጣው ይሄ ጠራቢው ልጅ ከየት ነው ያመጣው ይህን ጸጋ ብለው ይደነቁ ነበር። መጽሐፉን እንደ ባለስልጣን ያስተምራቸው ነው። ስለዚህ ብሉይ ኪዳን በነህምያ 9 እንደሚናገር ሰው ቢያደርገው በሕይወት የሚኖርበትን ፍርድ ሰጠ እግዚአብሔር። ሰው ቢያደርገው በሕይወት የሚኖርበትን ፍርድ፣ በሌላ አንጻር ቃሉ። በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቃሎቼ በእናንተ ውስጥ ቢኖሩ እናንተ በቃሎቼ ውስጥ ብትኖሩ፣ በብሉይ ኪዳን በሕይወት ለመኖር ቃሉን ስንጠብቅ፣ በአዲስ ኪዳን በሕይወት ለመኖር ቃሉ በእኛ ውስጥ ቢኖር፣ ቃሎቼ በእናንተ ውስጥ ቢኖሩ እናንተ በቃሎቼ ውስጥ ብትኖሩ ደቀ መዛሙርቶቼ ናችሁ፣ እውነትን ታውቃላችሁ፣ እውነትን ደግሞ አርነት ያወጣችሁ። ይሄ ክርስቶስ ትምህርት ነው። ማሻሻያ የለው፣ ይሄ የለው፣ ይሄ የለንም፣ አብ የለንም። ወገኖች የሐዋርያት ትምህርት ይሄ ነው። ቃሉን እየሰማችሁ ራሳችሁን የምታስቱ ሳትሆኑ ቃሉን የምታደርጉ ሁኑ። ይሄ የያዕቆብ ትምህርት ነው። ወገኖች ሆይ እግዚአብሔርን ስንወድ፣ ከእሱ የተወለዱትን ስንወድ፣ ቃሎቹን ስንጠብቅ፣ ቃሉን ስንጠብቅ፣ ወንድሞችን ስንወድ እግዚአብሔርን እንደወደድነው በዚህ እናውቃለን። ይሄ የዮሐንስ ትምህርት ነው። የሐዋርያት ትምህርት ምንድን ነው? በተማራችሁት መጠን ማሩ፣ ይቅር በተባላችሁበት ይቅር በሉ። ጌታ አምላካችንን በጣም አድርገን እናመሰግናለን። አሜን። ለምሳሌ ከቃሉ ኤርምያስ ምዕራፍ 42 ከምርኮ በኋላ የቀሩ ትንሽ ሰዎች ነበሩ። ምርኮ የሚባለው የባቢሎን ምርኮ፣ በእርግጥ የባቢሎን ምርኮ አለ፣ የሮም ምርኮ አለ፣ መፍለስ አለ። ግን የባቢሎን ምርኮ እና ባቢሎናውያን ብዙዎችን ሰዎች ካፈለሱ በኋላ ደካሞችን፣ ድሆችን በምድሪቱ ላይ ተውተዋል። በእነሱ ላይ አለቃ ሹመዋል። እና ይሄ የከፋቸው ሰዎች አለቃውን ገደሉ። ረብሻና አመፅ ተነሳ፣ ፍርሃት መጣ። አሁን እንግዲህ ባቢሎን የሾመውን ሰው ከገደል ጨርስ፣ የቀረውንም ቅሬታ ይጠፋል፣ ያጠፉናል፣ ይገሉናል የሚል መሄጃ የለን። ወደ ሰሜን ቢካሄድ ባቢሎናውያን ናቸው። ወደ ምስራቅ ቢኬድ ባህር ማነው? ወደ ደቡብ ቢኬድ ማነው? ወደ ምዕራብ ቢኬድ ባህር፣ ወደ ደቡብ ያለው ግብፅ ነው። ስለዚህ ጥያቄ ጠየቁ ኤርሚያስ፣ እንደምታየው በፊት ጥቂት ቀርተናል እና እግዚአብሔርን ስንሰማ መልካም ሲሆንልን እናውቃለን። አሁን እባክህ ወደ እግዚአብሔር ጸልይልን አሉት። ነጥቤ በሚያስፈልገን ጊዜ ወደሚረዳን ወደ ጸጋው ዙፋን፣ በሚያስፈልግ ጊዜ ምሕረትን ወደምንቀበልበት ወደ ጸጋው ዙፋን በእምነት እንቅረብ ከሚለው ሐሳብ ጋር ወደ እግዚአብሔር ቀረብ። ኤርምያስ 10 ቀን ስጡኝ አላቸው። ከ10 ቀን በኋላ መጣ። እግዚአብሔር እንዲህ ይላል አላቸው፣ በዚህ ከተማ ብትቀመጡ እተክላችኋለሁ። ስላደረግኩባችሁ ነገር ተጸጽቻለሁ። እግዚአብሔር ይሳሳታል አይሳሳትም? ታዲያ ምንድን ነው? ሲቀጣቸው ጻድቅ ነው፣ በንስሐ ሲመለሱም ሲምራቸው ጻድቅ። ጌታን እጅግ አድርገን እናመሰግናለን። ስህተት አይሰራም። ስሙ ይባረክ። ስላደረግኩባችሁ ተጸጽቻለሁ፣ ነገር ግን ወደ ግብፅ እንሄዳለን ብትሉ በዚህ የምትፈሩት እዛ ይመጣባችኋል አላቸው። ወገኖች ሆይ ጌታን እጅግ አድርገን እናመሰግናለን። እግዚአብሔር መጣላቸው። በሚያስፈልጋቸው ሰዓት እግዚአብሔር አለው አላቸው። በሚያስፈልጋቸው ሰዓት አትጨነቁ ረፉ አላቸው። በሚያስፈልጋቸው ሰዓት ይሄ እኮ የመጣው በኃጢአታችሁ እኔ እኮ አልለወጥም አላቸው። እንዲያውም እራራላችሁ። ወገኖች ሆይ በደረሰባቸው ቅዱስ እንደሚናገር። ግን ሰዎች ይህን አልፈለጉም፣ ወደ ፈለጉት ሄዱ። እግዚአብሔር የተመሰገነ ይሁን። በሚያስፈልገን ጊዜ ወደሚረዳን ጸጋ መቅረብ። ሁለተኛ ሳሙኤል መጽሐፍ ቅዱስ ጋር የምናገረው በዚህ አርዕስት ነው። ጌታችን ነው ያለው። ሁለተኛ ሳሙኤል ስለምናልፍበት ይህንንም ካልሆን እግዚአብሔር ይመስገን። ነገር ግን ሁለቱን ይቅርታ ምሕረትን ሲገጣጠሙ ሲለያዩ እነሱን ለመግለጽ ጌታን እጅግ አድርገን እናመሰግናለን። ምክንያቱም እግዚአብሔር ይቅርታን ብቻ ቢሰጠን በቃ የቀደመውን ዕዳ ምሬሃለሁ፣ ከዚህ በኋላ ግን ፊቴን አትይ ነው የሚለን። እግዚአብሔር ይቅርታ ብቻ ቢሆን ፊቱን የማየት መብት የለንም። ምንድን ነው የምናገኘው? የኃጢአት ቅናሽ አባት እናገኛለን አናገኝ። ግን መሐሪ ስለሆነ በደላችንን ደግሞ ስለማያስብ የቀደመውን ኃጢአታችንን ይቅር ይላል። ተመልሶ በአባትነቱ ይቀበለናል። ስሙ ለዘላለም ብሩክ ይሁን። ጴጥሮስና ኢየሱስ ደግመው እንደተያዩ አልቅሶ ሳየው ጴጥሮስ በዛው ሰዓት በዛው ቅጽበት ከክደት በኋላ ከመራገም በኋላ ደግሞ በኃጢአቱ የሚሸሽ ሰው አልሆነም፣ የሚደነግጥ ሰው አልሆነም። ይቅርታ ብቻ አይደለም፣ ኢየሱስ መሐሪ እንደሆነ ማወቅ፣ ምሕረቱ ማለዳ ማለዳ አዲስ ስለሆነ፣ በየቀኑ አዲስ ስለሆነ ስሙ ለዘላለም ብሩክ ይሁን። አዎ ወገኖቼ፣ እሱን ስንከተል የሚያቃጭልብን ክሱን የኃጢአትን ዕዳ አያካትትም ጸጋው። ስሙ ለዘላለም ብሩክ ይሁን። ይህን ከላያችን ላይ የሚያንከባልል ነው። ስለዚህ ነው ጴጥሮስ ኢየሱስ መቃብሩ ባዶ ነው፣ የት እንደወሰዱት አላውቅም አሉት። ሴቶቹ መጡ። እየሮጠ የሄደው የመጀመሪያው ሰው ጴጥሮስ፣ የት ሄደ ጌታ? መቃብር ውስጥ ቀድሞ የገባው እሱ ነው። ኃጢአት እንዲያያደርግ ግን ነፃ ሰው ነበር። ጌታን እጅግ አድርገን እናመሰግናለን። ስለዚህ ነው ከባህር አውጥቶ ኢየሱስ ዮሐንስ 21 ላይ ጴጥሮስ አለ፣ የቸኮለም ይመስላል ጌታ እስኪያቅፈው፣ ትወደኛለህ ወይ ብሎ ጠየቀ። በጴጥሮስና በኢየሱስ መሃል የሚነሳ ይመስላል። ግን እንዲህ ነው የኛ ኢየሱስ፣ በደልን የማይቆጥር፣ ሰማይ ከመሬት እንደሚርቅ የሰውን አበሳ እንዲሁ ያራቅ። ስሙ ለዘላለም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። ይህስ ባይሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እውነት አይደለም፣ ግን አዲስ ፍጥረት። ስሙ ለዘላለም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። ወገኖች፣ እኔ እኮ ብዙ በደል አለ፣ ማንፈልገው ሸክም አለ፣ ማንፈልገው ሀሳብ አለ። ይሄን ይዤ አዲስ ፍጥረት ነኝ እንዴት እላለሁ ልትሉ ትችላላችሁ። አዎ፣ ያለ ኢየሱስ ሰው አሁንም አሮጌ ነው። ሃይማኖት ሊኖረው ይችላል። መጽሐፍ ቅዱስን መውደድ፣ እግዚአብሔርን መውደድ ይችላል። ነገር ግን በራሱ ፍቅር ነው የሚወደው። ወገኖች ሆይ፣ በእግዚአብሔር ፍቅር አይደለም። ግን ይህን ክርስቶስን ገንዘብ ሲያደርግ አዎ ሰው አዲስ ፍጥረት ነው። ከእግዚአብሔር ቃል በእውነት ቃል የተወለደ ነው። ስሙ ለዘላለም ብሩክ ይሁን። የተቀደሰ ነው፣ የጸደቀ ነው። ከዚህ ቀን ጀምሮ ልክ ነው፣ ድካም አለ። ግን በየቀኑ የቅድስና ሂደት ግን አያልቅ። ጌታ እስኪመጣ ፊቱን እስክናይ ወገኖቼ ወደዛ እስክንደርስ ድረስ በየቀኑ ነው የምንሰራ። በየቀኑ የምንሰራ ከሆነ ደግሞ በየቀኑ ድካምን ማግኘት አለብን። ይህን ደግሞ እግዚአብሔር ልናደንቀው ይገባል። ጌታ ስሙ ለዘላለም ብሩክ ይሁን። አዎ ወገኖቼ ሆይ፣ ሌሎች እንዳሉ፣ ዳዊት እንዳለ በእግዚአብሔር የተወደደ፣ ከፍ ከፍ የተደረገ፣ የተቀባ የእስራኤል ንጉሥ ግን ምን አለ ዳዊት በመዝሙር 5? እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። ስለወደድከኝ አይደለም፣ በሥራዬ አይደለም፣ ለመቅደስ ገንዘብ አውጥቼ አይደለም ያለው፣ በበዛው ምሕረትህ ብቻ ነው አይደለም። ለዳዊት የዳዊትን ሕይወት አንመለከትም። እኔን ስሜን አለ፣ የእኔን ስም ለጎረቤቶች መሰደቢያ ያደረግከው ያለው እግዚአብሔር። እግዚአብሔር ብሎታል፣ አዝኖበታል። ነገር ግን ኃጢአቱን ከእሱ ጋር ጠብቆ አልያዘ። በምሕረትህ ብዛት ወደ ቤት እገባለሁ። ስሙ ለዘላለም ብሩክ ይሁን። ስለዚህ ነው ዳዊት በመዝሙር 32 እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ብፁዕ ነው ይላል። የበቃ ነው። ስሙ ለዘላለም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። ወገኖቼ፣ ወደ ሁለተኛ ሳሙኤል ምዕራፍ 14 ሁለቱን ለይተን ለማየት ከሕይወታችን ጋር ለማስተያየት፣ አቤሴሎም የሚባል ልጅ ነበረው ለዳዊት፣ እናውቃለን። እና ሌላ ወንድሙ የአባቱ ልጅ አምኖን የሚባል ከእሱ እናት የምትወለደው ትዕማር የምትባለው ሴት ወደደ እና በዘዴ አባቱን አስፈቅዶ እሱ ወዳለበት ቦታ ምግብ አዘጋጅታ እንድትመጣ ይህን ዘዴ ተጠቀመ።
ለማሳጣት እና ይህችን የወደዳትን ግማሽ እህቱን አጠቃ፣ በሴትነቷ አጠቃ። በጣም አዘነች፣ ራሷን አዋረደች። እየሮጠች ወደ ወንድሟ ቤት ሄደች፣ ወደ አባቷም አልሄደች። አሁን ወደ ወደዳት ለዚህ ውርደት ወደ አበቃት ወንድሟ እንድትሄድም ፈቃድ የሰጠው ዳዊት ግን አላስተዋለም። ይሄ ይመጣል ብሎ ጠብቆ አይደለም። ወደ ወንድሟ ቤት ሄደች፣ ወደ አቤሴሎም። ይህን ጥያቄ አላት። እህቴ ሆይ አላት፣ ወንድምሽ አቤሴሎም ከአንቺ ጋር ነበር? ማነው አምኖን ነበር አላት። አዎ አምኖን ነበር። እሱ እንዳስነወራት ነገረች። በእሱ ወንድምሽ ስለሆነ ነገሩን ልብሽ ላይ አትያዥው አላት። ከእሷ ልብ ውስጥ አወጣውና እሱ ልብ ውስጥ ጨመረ። እና ጆን ሄጌ የሚባሉ አስተማሪ ሁላችሁ ታውቃላችሁ። አንድ የተናገሩትን ቃል አረሳ እና አንድ ሰው ከድልድይ ራሱን ለመጣል እባክህ እባክህ ተብሎ ሲለመን እና ሌላ psychiatrist ሰው እኔ እንደዚህ አይነት አማካሪ ነኝ እረዳሃለሁ፣ እባክህ እባክህ ብለው ኮቱን ጥሎ ያዘ። ወደዚህ ራሱን ሊጥል እየተገለገለ ወዳለ ሰው ቀረበ ይላሉ። የተወሰነ ጊዜ ተወያዩ ሁለቱ። በኋላ ግን አብረው ወረዱ። ማሪ ነገሩን በልብሽ አትያዥው አለ። ከእሷ ልብ የወጣው ግን እሱ ልብ ውስጥ ገባ። አንዳንድ ጊዜ እኛም እንዲህ እናደርጋለን። የሰውን ብሶት እንሰማ እንሰማና በቃ ተው በቃ ተው ብለን ዘወር ብለን እከሌ እኮ እንዲህ ነው። አያችሁ፣ የሰው መርዝ ከተን ቁጭ፣ ከሰው ላይ አራገፍነውን ለብሰነው ቁጭ። ምንም ጥያቄ የለም። ይሄ ዕዳችን እንደሆነ አዎ ኃጢአት አልሰራን፣ ግን በሰማነው ሕሊናችን አልነጻ፣ ረክሰናል። ወገኖች ሆይ ምናልባት ጥሩ ምክር መክረን ሊሆን ይችላል። ምን እኮ አሁን እኮ ምን ሰው አለ ብለሽ ነው፣ ምን ሰው አለ ብለህ ነው፣ ተው በቃ ይሄ እኮ ያለን no no no፣ መጽሐፍ እኮ አይፈቅድም። መጽሐፍ አይፈቅድም። አሁን ልብስህን ቅደድ እንዲትዝ አይፈቅድም። ለምን በፀሐይ ላይ ፀሐይ ከጠለቀ ለክፉ ዕድል ፋንታ ትሰጣለህ። ሰኞ ከሆነ ያዘንከው ለማክሰኞ ይቅር ማለት አቅም የለህም። ለምን ለክፉ ዕድል ፋንታ ሰጥተሃል። ከዛ በኋላ ከዛ ሰውዬ ጋር ባልተከራየው ቤት አብረህ ነው የምታድረው እያለ ያ ሰውዬ በተንበረከክበት ይመጣል። ጌታ ሆይ አመሰግናለሁ አለ ያ ሰውዬ። ስናገለግላለን፣ ስንጸልያለን፣ ቅዱስ ቁርባን ስንወስዳለን። እነኚህን ዓመታት አምኖን ከአቤሴሎም ጋር ይኖር ምን እያደረገ? እየገደለ ምን እያደረገ? ቀን እየጠበቀ። እህቶቼና ወንድሞች የሚምሩ ብፁዓን ናቸው። ለምን ይማራሉ? በምን አቅጣጫ? በሁሉ በየትኛውም ጎዳና ያለ እውነተኛ ይቅርታ ነፍስ እረፍት የላትም። ወደ ነፍሳችሁ ጠባቂ እና እረኛ ተመልሳችሁ መቼ ጠፍተን በነበረበት ጊዜ በየቀኑ አዎ እንደ ቃሉ ስኖር ነፍስ እረፍት አለ። እረፍት ክኒን አያሳርፍ፣ psychiatrist አያሳርፍ፣ counselor አያሳርፍ፣ ማንም አያሳርፍ። እረኛችን ነው የሚያሳርፍ ኢየሱስ። ነፍስ ወደ ጠባቂ አስትመ ወገኖች፣ በሞት ጥላ ላለ ሕዝብ ብርሃን ወጣ ነው የተባለው። በጨለማ ያለ ሕዝብ ብርሃን ወጣለት። በሞት ጥላ ላሉ ብርሃን ወጣላቸው። ይሄን ነው ኢሳይያስ 9 የሚለው። በሞት ጥላ ነው። ምሕረት ከሌለ ሞት ጥላውን የጣለበት ነው ያለ። ወገኖች፣ ምሕረት ሲኖር ይቅርታ ሲኖር ሁለትም ሶስትም በስሜ ብትሰበሰብ በመካከላችሁ እገኛለሁ። እህቶቼና ወንድሞቼ ምሕረትና ይቅርታ ከሌለ የ presence ኡ መግለጫ የለም። ምን እንሆናለን? እንደርቃለን። ሰማይ ይዘጋ የለም ኮሽ የሚል ቃሉ እውነት ነው። እውነት ህልውናውን እናጥተዋለን። አዎ ልንጮህ እንችላለን፣ ልንዘምር እንችላለን፣ ልንጸልይ እንችላለን። የእግዚአብሔርን ቃል እንደ ዋስትና ልንጠቅስ እንችላለን። መገኘቱ የለም። ወገኖች ሆይ እኔ ሁለት ሰዎች በአንድ ሀሳብ ቢስማሙ ቢሰበሰቡ በመካከል ቢስማሙ ከሰማይ ሆኜ እዚህ ቢስማሙ ከላይ ሆኜ አደርገዋለሁ። ቢሰባሰቡ እዚህ ይገኛል። ይሄ አንዱ ኢየሱስ ላይ ይገኛለሁ፣ ከላይ አደርጋለሁ፣ እዚህ ይገኛል። ማን ያደርግ ኢየሱስ? ይቅርታና ምሕረት ሲጠፉ ይሄም ይዘጋል። ወገኖች፣ ይቅርታና ምሕረት በሌለበት የእግዚአብሔር ነገር ይያዛል። ያለ ይቅርታ እውነተኛ ሰላም የለንም፣ የለም። ሰላማችን ሁሉ ይደፈርሳል። ስለዚህ ነው ጌታ ሰላማችሁ እንዲበዛ ይህን ነግራችኋለሁ። ሰላሙ ራሱ ካለው ቃል ሰምተን ከምንሆነው ሰምተን ከምናደርግ ከእሱ ጋር የተያዘ ከዛ ስንወጣ የእኛ ነገር ይደፈርሳል። ነቢይ አይፈታው፣ የትም እንግባ አይፈታው፣ ከዘፍጥረት እስከ ራእይ አይፈታው። ወደ ተባልነው እስክንመጣ ለምንድን ነው ሰዎችን የምንምረው? ለራሳችን። ለምን ምሕረቱ ልጆቼ ጋር፣ ስራ ከሆነ ስራ ቦታ፣ አሞ ከሆነ ጤና፣ እዚህ ጋር ከሆነ እዚህ ጋር፣ እዛ ጋር ከሆነ እዛ ጋር እንድታገኘው እግዚአብሔር ምሕረቱ ነው። በሄድክበት ቦታ ሁሉ፣ በሄድሽበት፣ በሄድኩበት እንዲገኝ። ወገኖች፣ ምሕረት የማንሰጠው ምሕረት ሲዘጋብን ብቻ። ይዘጋል ምሕረት። አዎ፣ በተለይ የታመኑት ሰዎች፣ የሚምሩ ሰዎች ለምሕረት ነው የሚኖሩት። የምሕረት ሰዎች። ሳሙኤል የምሕረት ሰው ነበር። ሳኦል እንደበደለ፣ እያጠፋ እንደሄደ፣ እየተሳሳተ እንደሄደ እያየው ግን እግዚአብሔር ምን አለ? እስከ መቼ ነው ለዚህ ለሳኦል የምታለቅሰው? ተጋርዶ ነበር። ምን ሆኖ ነው? ሳሙኤል የምሕረት ሰው አይበድልም? ሳኦል ደጋግሞ ምዕራፍ 13፣ ምዕራፍ 15፣ ሌሎችም ሌሎች ካህናቶቹ ሲያልቁ ወዘተረፈ እንዴት ነው የሚጸልየው? ምሕረት። ስለዚህ እግዚአብሔር ተወዋል፣ አትጸልይ። ኤርምያስ የምሕረት ሰው። ስለዚህ ነው እግዚአብሔር አልምራቸውምና ለዚህ ሕዝብ አትጸልይ። ጌታን እጅግ አድርገን እናመሰግናለን ወገኖቼ። ስለዚህ ምሕረት ለመስጠት እኮ ነው እዚህ ያስቀምጠን። ለምን? ክርስቲያን የእግዚአብሔር ፍቅር ምሕረትና ሰላም ቻናል ነው። ማስተላለፊያ ቻናሎቹ እኛ ነን። ሌላ አለ የለ? መልአክ አለ የለ? ማን ነው ቻናል? ክርስቲያን። ክርስቲያን ይህን ቻናል መሆን ሲያቅተው ምንድን ነው ያለው ይህ ዓለም ተስፋ? ይሄ ሲዘጋ ምንድን ነው? ወገኖች ሆይ፣ ወደ ብዙ ነገራችን እንመለስ። እኔ እኮ ይቅር ብያለሁ በቃ እና በገደብ ስለማልችለው እዛ ትቻለሁ ልትሉ ትችላላችሁ። እሱ እውነተኛ ይቅርታ አይደለም። እውነተኛው ይቅርታ ምሕረት የሚከተል ነው። በምሕረት ነው የሚታተም። ምን ማለት ነው? ወደ ነበርንበት መመለስ፣ ወደ ነበርነው፣ ወደ ነበረው ሳይቀንስ። ሉቃስ 15 ጌታ ያደረገው ለእኔ የሆነልኝ ለእናንተ የሆነ ወደ እሱ ነው የምንመለስ። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ይሄ Asia Harvest የሚባል ታሪክ አንድ ቻይናዊ ሰው፣ ሰዓት አርዝሜ ሊሆን ይችላል። እንግዲህ በብዙ ዓመት ነው የተገናኘው። እንግዲህ ዛሬ ላስከፍላችሁ። እና የሰው ጌታ ሆይ እባክህ ነፍሳት ስጠኝ፣ እባክህ ስጠኝ፣ እባክህ በቃ ፍሬ አልባ ሰው ሆንኩ እያለ ያለቅሳል። እና ሲጸልይ ሲጸልይ እንዲያውም ፍሬ ከማፍራት ይልቅ እስር ቤት ገባ ስለእምነቱ። እና እዛ ደግሞ በጣም ትልቅ ጉዳት አለበት። የሚሰጠው ምግብ ትንሽ ነው። ማዕድን ይቆፍራሉ። ሌሊትና ቀን ነው ስራው። በቃ ተሰቃይ። ብዙ አልቆየ፣ ፍሬም አላፈራም፣ ሞተ። እና የአስራ ቤት ልጁ ከእሷ በታች ሶስት አራት ልጆች አሉ። እናቷን ትነሳና እናቲቱ ተነስታ ስራ ልፈልግ ልሄድ ነው፣ ከተማ ልሄድ፣ በቃ ምን አበላችኋለሁ አለቻቸው። አይ ማማ፣ አንቺም እያለሽ እኮ ይሄ ልጅ ያለቅሳል። ስለዚህ አሁንም አንቺ ጥለሽው ከሄድሽ ምን ይሆናል? እና እኔ ነኝ ስራ የምፈልገው አለች። የት? እዚህ ገጠር ምን ስራ አለ? አባቴ ወደ ታሰረበት ቦታ ሄዳል። ምን አለ? እንጃ ወደ ልቤ የመጣው ይሄ። እዛ ሄደች እና እስር ቤቱን አለቃ ለመነችው። ምንም እኮ ስራ የለም፣ እንጃ ብቻ እርዳኝ፣ አባቴ እዚህ እንደሞተ ታውቃለህ። አሰባሰበና አንድ ስራ አለ። ይህ ስራ አላርሙን መንካት፣ ይሄ መሬት መንቀጥቀጥ ሲመጣ እዚህ ማማ ላይ ትሆኝና አላርሙን ትጫኛለሽ።
ይሄ ሊሆን ይችላል፣ ላይሆን ይችላል። አንዳንድ ጊዜ ይሆናል። ግን ለአደጋ ይሄን እናደርጋለን። እቺ ክፍት ቦታ አለች። እዚህ የነበረ ሰው ጡረታው እሺ አለች። ክፍያው ትንሽ ነው ይሁንብኝ። ለማሳጠር ያን ስራ ተቀበለች። ቁጭ ብላ ነው የምትውለው ስታንቀላፋ። አንድ ቀን አንድ ድምፅ መጣ። Alarm ኡ ንኪው የሚል። ይሄ ሰውዬ ይግደለኝ ብላ ጮኸች። አሁንም ትንሽ ቆይቶ ያን ሰማች። መጨረሻ ይሄ ድምፅ ከብዙ እምባ ጋር በቃ ልትረዳው በምትችለው የጌታ ድምፅ እንደሆነ ልታስረግጥ በምትችልበት መንገድ ደግሞ መጣ ይሄ ድምፅ። እያለቀሰች ያን alarm እስከ መጨረሻው ረገጠች። በጣም ጮኸ። ዋሻ ውስጥ ማዕድን ውስጥ ያሉ ሰው የመጨረሻው ሽማግሌ ሰው ተጎትቶ እስከሚወጣ ድረስ ሁሉም ሰው ከ3000 በላይ የሚሆን ሰው ዋሻውን ጥለው ወጡ። ይሄ እስር ቤቱ አለቃ ባለስልጣን በትልቅ ቁጣ ወደ እሷ መጣ። ታየዋለች ማማው ላይ ቁማ። ልክ እሷ ወደ እሷ ሲደርስ መሬት መንቀጥቀጥ ነበር፣ እንዳለ ያ ዋሻ ተናደና ተደፋ። አሁን የእሷ ተራ ደረሰ። አባቴ እዚህ ነበር፣ ሰውን ይወድ ነበር፣ ስለ እናንተ ይጸልይ ነበር፣ ወንጌልን እንድታገኙ ሁልጊዜ ይጸልይ ነበር፣ ይጾም ነበር። እዚህ መጥቶ ነው የሞተው እና እኔን እግዚአብሔር እዚህ አመጣኝ፣ አሁን እሱ ከጌታ ጋር ነው ብላ ኢየሱስን ሰበከችላቸው። እነዛ ሁሉ ሰዎች ጌታን አገኙ።
አሜን። አሜን።
እናመሰግናለን። ምንድን ነው ይሄ? ምሕረት፣ ምሕረት። ወገኖች ሆይ፣ ሌላውን ገልብጣ ብታየው ለዚህ አትበቃ። እግዚአብሔር አምላካችንን እናመሰግናለን። ስለዚህ በብሉይ ኪዳን ኃጢአት ብትሰሩ በሕጉ ላይ ነው የምትሰሩ። ምን ትባላላችሁ? አመፀኛ። ለምን ሕጉ ላይ ነው ያመጻችሁ? ሕግን በደሉ። ሲበድልም ሰው ሕጉን በደለ ይባላል። ሕጉን ተላለፈ ይባላል። ሕጉን ሰበረ ይላል። ኃጢአት የሚባለው መተላለፍ ይለዋል። ዓላማ መሳት ይለዋል መጽሐፍ ቅዱስ። በአዲስ ኪዳን የትኛውም ኃጢአት የሚሰራው ኢየሱስ ላይ ነው። ጴጥሮስ ላይ አይደለም፣ ያዕቆብ ላይ አይደለም፣ ይህ አይደለም። ጳውሎስ ብዙ ሰዎችን በድሏል። ግን ሲያገኘው እስጢፋኖስን ያ ምስኪን ሰው እከሌን አላለም፣ እኔን ነው። የትኛውም ኃጢአት ኢየሱስ ላይ ነው። ስለዚህ ነው ምድር ላይ የምንናገረውን ነገር ሁሉ አንድ ቀን በሰማይ ይሄ የተበደለ ጌታ ፊት ለፊት አቁሞ ንገረኝ እስቲ ይላል። ማን ላይ ነው የምንመልሰው? እሱ ላይ። የትኛው? በልብ ይሁን፣ በአፍ ይሁን፣ በድርጊት ይሁን፣ የማን ላይ? ኢየሱስ ላይ። ይሄ ነው መጽሐፍ የሚያስተምረን። No, no, no፣ ልክ ነው። ተርበን ሰው ቢያበላ ብድራቱን ያገኛል። ተርቤ አብልተኸኛል ይላል ኢየሱስ። እንዴ፣ የት አይቼህ ቢል ያ ቸርነት ያደረገልን ሰው ለዚህ ሰውዬ ታምሜ ጠይቀኝ፣ የት? ይሄ ለዚህ። ስለዚህ በደል እሱ ላይ ነው የሚሰራው። ማን ላይ? ሞተው ኢየሱስ ላይ። ወገኖች ሆይ፣ ወደዚህ ሀሳብ ልምጣ። ስለዚህ ወደ እነ አምኖን ታሪክ ልምጣ። አቢሰሎም ይሄን አስሮ ኖረ። አንድ ቀን ድግስ ደገሰ። ድግስ ደግሶ አባቱን ጠራ። No, no, no ልጄ፣ ይሄ ንጉሥ ግብዣ ይከብዳል። ለምን እከብድብሃለሁ? ንጉሥ ነዋ የሚመጣ። ወገኖች ሆይ፣ እሺ እከሌ ይምጣ፣ እከሌ ይምጣ። የተለመኑት ልጆች ደግሞ ዳዊትም ፍቃድ ሰጠ። ሄዱ። አቢሰሎም የጠበቀው ቀን ይሄ ነበር። እኔ የምላችሁን አድርጉ አላቸው ለአገልጋዮቹ። አምኖንን ደስ ሲለው አስለቅሱት አላቸው፣ ግደሉት አላቸው። አምኖን ሞተ። ሌሎቹ ሮጠው አመለጡ፣ እሪ እያሉ መጡ። ዳዊት ልብሱን ቀደደ፣ ደነገጠ። ልጆቼ ሞተዋል። አይደለም፣ ንጉሴን ወደ ልቡ አድርገው። የሞተው አንድ ሰው ብቻ ነው። ማን? አምኖን። ይሄ እኮ ድሮ በአቢሰሎም ዘንድ ተቆርጦ ነበር፣ አዲስ አይደለም። እህቶቼና ወንድሞቼ፣ በዓመት 70 በዓል አለ እስራኤል። 52 የወር መባቻ፣ 12፣ ወገኖቼ ሆይ፣ 12 ወር መባቻ ይቀራል። 12 የወር መባቻ የወሩ መለወጫ፣ እሱ በዓሉ አብሮ ገበታ ይበላል። 52 ሻባት ወገኖች ሆይ፣ 60 ምናምን፣ ከዛ ስድስት በዓላቶች 70። በእነዚህ 70 በዓላቶች ይገናኛሉ። ሲገናኙ sign የለም። Sign ወገኖች በጣም ብዙ ነው አይደል? 70 ጊዜ መገናኘት፣ የተቀደሰ ማዕድ ላይ መገናኘት።
በሻባት መገናኘት፣ ወገኖች ሆይ፣ በወር መባቻ መገናኘት የት አለ ትሉኝ ታስታውስላላችሁ? ዳዊት አንድ ቀን ከሳኦል የወር መባቻ ማዕድ ተለይ የት ሄደ የእሴይ ልጅ አለ ዮናታን። ንጹሕ አይደለም። ትናንት በፊት አልነበረም ማዕድ፣ የወር መባቻ ማዕድ ላይ አልነበረም። አይ ፍቃድ ጠይቁ፣ በማዕድ ይገናኝ፣ በዚህ ይገናኝ፣ ምልክቱ የለም። እኛም እኮ አንዳንድ ቀን ሰው የሚያውቅብን አስተናጋጅ ብቻ ነው። የጌታ እራት ይለፈን ስንል ዛሬ ይለፍ። ወገኖች፣ ጥሩ መዝሙር ተዘምሯል። ልመጣ በደጅ። ወገኖች፣ ይሄ ይበቃኝ፣ ለእኔ ይበቃል፣ ለእኔ ይበቃል፣ ለእኔ ይበቃል። ንስሐ ለመግባት፣ ሕይወቴን ለማየት፣ ሕይወትን ለማስቀደም ዓርብ ተናግሬያለሁ። ሕይወትን ለማስቀደም በእርግጥ ብዙ ነገሮች አሉ፣ ደግሞ ለመናገር ስለሚጠቅም ሕይወት ካልቀደመ እየፈራ እየማር እየተጠነቀቅ በጥፍራችን ልንኖር አንችልም። ወገኖች ሆይ፣ አንዳንድ ጊዜ የበላነው አገልግሎት ሊሆን ይችላል። ምንድነው ዋናው? አገልግሎት፣ አገልግሎት፣ አገልግሎት እሱ ይቀራል። ደግሞ ሌላ ጊዜ የበላነው ጸጋ ስጦታ ሊሆን ይችላል። አያስፈልግም አይደል? ሕይወትን ስናስቀድም እነዚህ ሁሉ እኛ ውስጥ ናቸው። እዚህ ውስጥ ተሰክተዋል፣ ተገጥሞብናል። አዎ፣ ይሄን load ተደርገናል። ይተኮሳል በሕይወታችን። ማን ቀዳሚ ነው? ሕይወት። ወገኖች፣ ስናጠፋም እያወቅ፣ ስንሳሳትም እያወቅ፣ ወገን ስንቆሽሽ እየታወቀ፣ ስንበላሽ እየታወቀ፣ እረፍት እየነሳ፣ መንፈስ ቅዱስ ሰላም እየነሳ፣ አረ ተሳስተሃል እያለ፣ ንጹሕ አይደለህም፣ አረ ግብዝ ሆነሃል እዚህ ላይ፣ አረ ተው እያለ እናውቀዋለን። እረፍት ስናጣ ምንፈጥናለን እስክናስተካክል። ጌታ አምላካችንን በጣም አድርገን እናመሰግናለን። ስለዚህ አቢሰሎም በእነኚህ ወቅታቶች ምንም የለም፣ ምንም የለም። አንዳንድ ጊዜ እኮ ኮሽታ ስላልተሰማ ሰላም ነን ማለት አይደለም። ምን እየተጠበቀ ነው ብልጭ የሚለው? ወገኖቼ፣ እና አምኖን ሞተ፣ አቢሰሎም ሸሸ። በሸሸበት ቦታ ለቀናት ቆየ፣ ለዓመታት። ከዛ በኋላ ዳዊት አንዳንድ ነገር ይሰማበት ጀመር። ልጄ አቢሰሎም እያለ ሲጫወት ምናምን አሰሙት። በአጠገቡ ያሉ ባለስልጣኖች ይህን አዳምጡ፣ እነ ያ የሚባሉ እነዚህ ያዳምጡ ጀመር። ለዳዊት ልቡ ወደ ልጁ ዘንበል እንዳለ ገባቸው። ከዛ አስተዋይ ሰው፣ ሴት፣ ልባም ሴት፣ ድራማ መስራት የምትችል ሴት፣ እሷን ፈለጉና መጡ። እና ምን ልበል አለች። በቃ የምትይው ዳዊት ጋር ሄደሽ ሁለት ልጆች ነበሩኝ። ከዛ አንዱ ልጅ ተነስቶ፣ የሁለት አባት ናቸው። አንዱ ተነስቶ አንዱን ገደለው። ከዛ አሁን የእነኝህ የዚህ በሕይወት ያለው ሰው ልጅ ዘመዶች ይህንኛውን አውጪውና እንበቀል ብለውኛል። እባክህ አንዱን አጣ። አሁን ደግሞ አንደኛው ልጄ ባለደም እየፈለገ፣ ይቅርታ፣ ባለደም። እና ከዛ በኋላ ዳዊት እኔ ስላንቺ አዛለሁ አለ። ልጅሽም ማንም አይነካም። አይ አይደለም ብላ ነገር ስታበዛ ጠረጠራት። እነ ከሌ ከአንቺ ጋር ናቸው። አዎ፣ ይህን ቃል ባፌ ያስቀምጠው ከሌ ከአንተ የሚሰወር። ተጠራ ኢዮአብ። በቃ አቢሰሎምን መልሰዋል። አሁን ዛሬ እንደምትወደኝ ገና አረጋግጥ ብሎ አመሰገነ። ተመልሶ መጣ። አቢሰሎም ይቅር ተብሎ መጣ። በምን መጣ? በይቅርታ። ይቅርታ ተቀብሎ ምሕረት የተቀበለው ከ2 ዓመት በኋላ። በእነኚህ ይቅርታ ተቀብሎ ምሕረት ባልተቀበለበት ዘመን አምኖንን ለመግደል ክፋት ያውጠነጥን እንደነበረ ደግሞ ሌላ ክፋት ያውጠነጥን ጀመር። ሌላ ክፍተት ተፈጠረ። ስለዚህ ወገኖች፣ በእኔና በእናንተ መካከል ያለውን ክፍተት የሚከድነው ይቅርታና ምሕረት። ምሕረት ትልቅ መሳሪያ ነው። ይቅርታን የሚያጸና፣ ወደ ነበርንበት የሚመልስ ምሕረት። ምሕረት ያጡ ትውልዶች ናቸው። ሮሜ ምዕራፍ 1 ቁጥር 37 እንደዛ ነው። ምሕረት የሌላቸው ናቸው።
ምሕረት ሰማይ በእኔ ላይ እግዚአብሔር ምሕረቱን ከዘጋ አንዱ በእኔ ላይ የምታውቁት ነገር ምንድን ነው? ምሕረት አልሰጠም። ምሕረት ከኔ ላይ ሲዘጋ ከየት አምጥቼ እሰጣለሁ? ምሕረት እግዚአብሔር። ስለዚህ ነው አቤሴሎም፣ ማነው ሳኦል እያለቀሰ አይምረውም ዳዊት። ኧረ እባክህ ዳዊት፣ አቤሴሎም፣ ሰው በእኔ ላይ አስደስቶ ከሆነ ቁርባኑን ይቀበል እባክህ ይለምነዋል። ይጸጸታል፣ ይሄዳል፣ ተመልሶ ይመጣል። ይቅር አይልም ሳኦል ይላል። ንስሐ አይገባም፣ ይገባል። ችግር አለበት ይቅር ማለት የለበት። ምንድን ነው ችግሩ? መማር። ወገኖች ሆይ፣ ወደ ነበረው መመለስ፣ ተቃቅፎ ወደ ማልቀስ፣ ያ ቦታ ወደማይወስድበት መመለስ። ዳዊት ይቅርታ አድርጓል፣ ምሕረት አልሰጠም። ክፍተት ተፈጠረ። ስለዚህ አነበዋለሁ ክፍሉ ምዕራፍ 14። አቤሴሎም በኢየሩሳሌም 2 ዓመት ሙሉ የንጉሡን ፊት ሳያይ ተቀመጠ። ይቅርታውስ እውነት አይደለም ወገኖች። አዎ ልክ ነው። ይቅር ሲለው ካህን ጠርቶ ፍርድ አቋቁሞ የሞት ፍርድ አልተፈረደበትም። አቤሴሎም አልተጠየቀም። ይቅር ብሎታል። አባቱ አልቅሶ ልጁን ቀብሮ ይቅር ብሏል። ግን አልማረውም። ፊት ለፊት አልተያዩም። አባትና ልጅ በገበታ አብረው አልበሉም። ከስንቶቹ ጋር ስንት ነገር አሳልፈን አሁን እንደዛ አይደለን። እስኪ እንመርምረው። እየተላኩ ከሞት በስተቀር የሚለያየን የሌለ የምንመስለው የት ነን? ምን ይለናል እግዚአብሔር? ወንድሜ የት ነው? ወደ ነጥቤ ልምጣ። አቤሴሎም በኢየሩሳሌም 2 ዓመት ሙሉ የንጉሡን ፊት ሳያይ ተቀመጠ። አቤሴሎም ወደ ንጉሡ ይልከው ዘንድ ወደ ኢዮአብ ላከ። ወደ እርሱ ሊመጣ ግን አልወደደም። ምክንያቱም ፍሬ እንደማያፈራ አወቀ። ድሮ ዳዊት ልጄ ልጄ ሲል ልቡን አይቶ ትልቅ ነገር ሰራ፣ ከሄደበት አስመለሰ። ኢዮአብ ይህን ትልቅ ስራ ሰራ። አሁን ግን ዳዊት ዝግ ነው፣ ዝግ ነው፣ ፍንጭ የለም። ስለዚህ መልእክተኛ ላከበት። ለምን ሲለው መልስ የለም። ና አለው፣ አልመጣም። ፍሬ አያፈራም። ወገኖች ሆይ፣ መንገድ የለም። አቤሴሎምና ዳዊትን የሚያስተያይ ምንም ነገር የለም። በኋላ ስላልመጣ ባሪያዎቹ በእርሻ አጠገብ ያለውን የኢዮአብን እርሻ እዩ፣ በዛም ገብስ አለ፣ ሂዳችሁ በእሳት አቃጥሉት አላቸው። የአቤሴሎም ባሪያዎች እርሻውን አቃጠሉት። ኢዮአብም ተነስቶ ወደ አቤሴሎም ወደ ቤቱ መጣ። ባሪያዎች እርሻዬን ስለምን አቃጠሉት አለ። አቤሴሎምም ኢዮአብን መልሶ ከጌሹር ለምን መጣህ? በዛ ተቀምጬ ቢሆን ይሻለኝ ነበር ብለህ እንድትነግረው ወደ ንጉሡ ልልክህ ዘንድ ወደ እኔ ጠራኸው። አንተም የንጉሡን ፊት ልይ፣ ኃጢአት ቢሆንብኝ ግደለኝ አለ። ኢዮአብም ወደ ንጉሡ መጥቶ ነገረው። አቤሴሎምን ጠራ። ወደ ንጉሡም ገብቶ በንጉሡ ፊት ወደ ምድር በግንባሩ ተደፋ። ንጉሡም አቤሴሎምን ማረ። በመሃል የተፈጠረውን እንመልከት፣ ክፍተቱን እንመልከት። ጌታን እጅግ አድርገን እናመሰግናለን። ተማረ። ቤተ መንግሥት መምጣት ቻለ። ነገር ግን በእነዚህ 2 ዓመታት ሌላ ቁርሾ ፈጥሮ፣ ሌላ ክፍተት ተፈጥሮ፣ ዳዊት invest ያደረገው ነገር የለም። ይቅርታን በዚህ ሰው ሕይወት ውስጥ ያተመበት ጊዜ የለም። እንደ ማረው፣ አባቱ እንደሆነ፣ እንደማይለወጥ፣ ተመልሶ ያ እንደሌለው፣ ሊመልሰው እንደማይችል ምንም ሳይል አቤሴሎም የእስራኤልን ሕዝብ ልብ ሰረቀ። በፍጥነት ከዛ ወጣል። በአባቱ ላይ ጠላት ሆኖ ተነሳ። ያደረገውን ታውቃላችሁ። የዳዊት ልምጭ ሆነ። ምንድን ነው አቤሴሎም? የዳዊት ልምጭ። እግዚአብሔር በበደለ ጊዜ ይህም በስውር አድርገዋል፣ እኔ ደግሞ በግልጽ አደርገዋለሁ አለ። ዘመድህ እነኚህን በስውር ያደረገውን ለዘመድህ እሰጣለሁ። ዳዊት ትልቅ አደባባይ ላይ ቤት አሰርቶ የዳዊትን ዕቁባቶች ደፈረ። እስራኤል ሁሉ እያየ አባቱን አሳደደ እስከ ሞት ድረስ። መጨረሻ ሞተ። ሲሞት አቤሴሎም በሕይወት እያለ ዳዊት ሊያደርገው የሚገባውን እያለቀሰ ልጄ አቤሴሎም፣ ልጄ አቤሴሎም፣ በአንተ ፋንታ ሙቼ ቢሆን። መቼ ነበር ይሄ? በጊዜ። መቼ ነበር ይሄ? በጊዜ። ምን ያደረገው ነበር አቤሴሎም? ያጠው። ፍቅር ያሸንፋል በየትኛውም ዘመን። ስሙ ለዘላለም ብሩክ ይሁን። ጌታን እጅግ አድርገን እናመሰግናለን። ወገኖች፣ ኤሳው ደግሞ ያዕቆብን ያየው የምሕረት ሰው ቢሆን፣ ወገኖች፣ ያዕቆብ ንስሐ ገብቷል፣ ግን እየፈራው በጥርጣሬ በዘዴ። ጌታን እጅግ አድርገን እናመሰግናለን። ልጅ ወንድ እየጨረስኩ ነው። ይህ አቤሴሎም ባሳደደው ጊዜ ዳዊት በአቤሴሎም ስደት ጥሎ ሲወጣ ሳሚ የሚባል ሰው ሰደበው፣ ረገመው የሚል እዚሁ ሁለተኛ ሳሙኤል ላይ ተጽፎ እናገኛለን። እና ከዳዊት ጋር የነበሩ ሰዎች እንግደለው፣ ይሄ አንተን የሚሳደብ ማን ነው? ተውት እስቲ፣ በዛሬ ቀን እንዲህ አይደረግ። እግዚአብሔር ይህን አይቶ ቢራራ በደልን አልቁጠር። ለምን ምሕረት እንዲሰጠኝ ምሕረት ልስጥ፣ ምሕረት እንዳገኝ ልማረው። የገዛ ልጄ ተነስቶብኛል። ይሄ ቢንያማዊ ሰውማ ምንድን ነው? ለምንድን ነው ምሕረት የምንሰጠው? ምሕረት በመንገዳችሁ እንዲሆን፣ ቤታችሁ እንዲሆን፣ መኝታችሁ ላይ እንዲሆን፣ ጎተራችሁ ጤናችሁ ላይ እንዲሆን። ወገኖች ያለበለዚያ እኮ ከሽ ከሽ ምንም ነገር የለም ምንም። ስለዚህ ነው ስርየት የሌላቸው ሶስት ኃጢአቶች አሉ በመጽሐፍ ቅዱስ። መንፈስ ቅዱስን መስደብ ማቴዎስ 12 ጌታ ተናግሯል። የእግዚአብሔርን ስም በከንቱ የሚጠራውን እግዚአብሔር ከበደል አያነጻው ተጽፏል። በያዕቆብ መጽሐፍ ምዕራፍ 2 ቁጥር 12 ምሕረትን ለማያደርግ ሰው ምሕረት የሌለው ፍርድ ይሆንበታል። አራት ነጥብ። አንብበን እናውቃለን። ምሕረት ለማያደርግ ሰው ምሕረት የሌለው ፍርድ ይሆንበታል። መጽሐፍ ነው ይሄን የሚለው። አዎ፣ አዲስ ኪዳን ነው። አዲስ ኪዳን አንብበነዋል ወገኖች። አንዳንዱ እኮ የእግዚአብሔር ቤት አንዳንድ ጊዜ ሁለት መክፈቻ ያለ ይመስለኛል። አንዱ መክፈቻ ከውጭ ነው፣ ከውስጥ ነው። እናንተ ልትከፍቱታችሁ አንኳኩ ይላል፣ ይከፈትላችኋል። ለምን? ከፋቹ እሱ ነው። አንዳንዱ ግን እኛ የምንከፍተው ይመስለኛል። አሁን እኛ መከራ እያየን ነው ያለነው፣ እኛ በምንከፍተው ላይ፣ በእግዚአብሔር ድርሻ ላይ አይደለም፣ በእኛ ድርሻ ላይ። ማን ዘጋው ሰማዩ? እኛ። የእኛን ነገር የዘጋ ነው፣ እኛንን የምንከፍተው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ዳዊት ድንቅ ትምህርት አለ። ምሕረት ለማግኘት በዚህ ቀን እግዚአብሔር ቢምረኝ ልምረው፣ ልስጠው፣ በመንገዴ እንዳገኝ። በዚህ መከራ ጫማውን አውልቆ ተከናንቦ እያለቀሰ ዙፋኑን ትቶ ቤተ መንግስቱን ትቶ በሚሄድበት እግዚአብሔርን በፊቱ ለማየት በመከራው ቀን ለማየት ልመረው፣ ተውት። ምን አድርግ ነው የምትሉኝ እናንተ ሰዎች ችግር ሆናችሁ አላቸው። ማር በመንገዱ እግዚአብሔር ሞገስ ሆነለት። በጣም ሊያመልጠው የማይችለው አኪጦፌል የሚባል ሰው ነበር። ይሄን ሰው ማለፍ አይቻልም። እሱ የሚናገረው የእግዚአብሔርን ቃል እንደ መጠየቅ ነው ይባላል። የቆለፈውን ከፋች የለም። የተቆረጠ ምክር አመጣ። እግዚአብሔር ደረሰለት። ምሕረት ፊቱ ቀደመ። መልካሚቱን የአኪጦፌልን ምክር እግዚአብሔር አከሸፈለት። ዳዊት ከሞት አመለጠ፣ አመለጠ። ይቺ ቀን የዳዊት ቀን ነበረች። አመለጣት። ምን ሰጥቶ? ምሕረት ሰጥቶ። ወገኖቼ ምን ሰጥታችኋል? ምን ይጠብቃችሁ? ዛሬ ከጎናችሁ ካሉ ከትዳር ጓደኞቻችሁ፣ ከወንድሞቻችሁ፣ ከአንገት በላይ ከሆንበት ጋር ይሄ ቃል ነው። ከዚህም መዝሙር ጋር ወገኖቼ እግዚአብሔር ጻድቅ ነው። አሜን። ይህም ባፍ ብቻ እናደርግ፣ በእውነት ስናደርግ በእውነት ወገኖች ጌታ እናመሰግናለን። ስለዚህ ዳዊት አመለጠ፣ ተመልሶ መጣ። ሲመጣ ሳሚ ራሱ ላይ ዳዊት ላይ የወረወረውን አቧራ ላዩ ላይ እየበተነ ዳዊት ማረኛ፣ ምሬሃለሁ፣ በእግዚአብሔር ማለልህ አልገልህም አለ። ሊሞት ሲል ዳዊት ቆጨ። ልጄ ሰለሞን፣ ነገሥት ምዕራፍ 2፣ አንተ ጥበበኛ አይደለህ? አዎ፣ እኔም አውቃለሁ። የረገመኝ ሰው ትዝ ይልሃል? ከነ ሽበቱ ወደ መቃብር እንዳይወርድ። ወገኖች፣ ይቆጫል። አንዳንድ ጊዜ መዋረድ። አሁን ዳዊትን የማይቆጨው የቀደመውን ኃጢአት መንጻት ብናየው ይቅርታ አይቆጨንም። ይቅር ማለት እንዴ አንተ እኮ አታውቅም የደረሰብኝ ሰርዘው፣ እሱ ሰርዘው። አንድ ሰው ነበር፣ በትህትና ልናገር፣ አንድ ደብተር ሙሉ እግዚአብሔር በህልሙ በፓስተር ከሌ በነቢይ ከሌ በራሱ ህልም የተናገረው አንድ ትልቅ ወፍራም ደብተር ነው። እና እንድንጸልይ ጋበዘኝ። እንጸልይ እና ይሄ ሁሉ እግዚአብሔር ተናግሮኛል። እኔ አንዱም ነገር የለም። እኔ የሚናገረኝ እግዚአብሔር እና እኔ የማልፍበት አይገጣጠም። ምንድን ነው አለ። ምንድን ነው ይሄ? እግዚአብሔር ተናግሮኝ ጣለዋል። እኔ አዎ፣ ከዚህ ያልቀዳኸው ሁሉ የሚጣል፣ ከሰማህ ደግሞ እግዚአብሔር ከዚህ ተናግሮ ለዛ ማጽኛ ወይም እነሱ ተናግረው ይሄ ካላጸና ካላተም ጣል። ወገኖች፣ በሌላ አንጻር ደግሞ ይሄ የተናገረው እውነት ሊሆን ይችላል። ይቅርታ አድርግልኝ፣ ግን ከጎንህ ከማን ሰው ጋር እንዴት ነው የምትኖረው? አይ ለዛማ ሾህ ነኝ። በትህትና ነው የምናገር። እዚህ አሁን ወደ ሀገር ቤት ጠቅልሎ የሄደ ወንድም አለ። ይሄን ስናገር የምታውቁ ሰዎች አላችሁ። በጣም መልካም ሰው ነው። ቤተክርስቲያን 2 ሰዓት ከተባለ 2 ሰዓት መጥቶ ይቆማል። በጣም ስርዓት ያለው ሰው ወደ ጌታ ሲመጣ ነበር። እግዚአብሔር እሱ ወደ ቤቱ ሲጠራ ሕይወት ሲሰጥ መጽሐፍ ቅዱስ አጠና አንዳንድ ነገሮች ከሱ ስርዓት በጣም ተምሬያለሁ። በጣም ጨዋ ሰው። ይህን ስናገር ሰዎች ይገባቸዋል ለማን እንደምናገር። በጣም መልካም ሰው፣ እግዚአብሔር የተባረከ፣ አስራቱ፣ ፍቅር ስጦታው፣ ለችግረኛ ብሎ የሚላቸው በስርዓት በጣም የሚያስገርም ነው። እግዚአብሔር ነው ያስተማረው በራሱ መንገድ። እና ግን ቤተክርስቲያን መጥቶ 2 ሰዓት ተብሎ ቆሞ ሰዎች ከመጡ ይናደዳል። ይኸው አሁን መጥተው ደግሞ እጃቸውን ሊያነሱ ይላል። ተሰናክሎ ነው እና ቤቱ ጠራኝ። ለምንድን ነው በልሳን የማልጸልየው? ለምንድን ነው በአዲስ ቋንቋ የማልጸልየው? ለምንድን ነው የማልባረክ? ትወደኛለህ? አዎ። እውነትህ ነው፣ እውነት። አሁን የምናገረን ብትናገር አትቀየም፣ አትቀየም። እግዚአብሔር እሾህ ላይ መንፈሱን አያፈስም። አንተ ትቆጣለህ፣ ትናደዳለህ፣ ሰው ታያለህ፣ ሰው ትሰፍራለህ። እዚህ ላይ መንፈሱ አይፈስም። ስትሞት ነው። ይሄን ስተው ነው መንፈሱን የሚያፈስ። ጌታ ይባረክ። በግንባር ወደቀ። እግዚአብሔር አምላካችንን እናመሰግናለን። ዛሬ ባርኮት እግዚአብሔር አገር ቤት ነው የሚያኖረው። ጌታን እጅግ አድርገን እናመሰግናለን። ወደ ነጥቤ ልምጣ። ስለዚህ ዳዊት ወገኖች ሆይ አሁን ያችን ያለፈባትን እያለቀሰ የሄደባትን ቀን እግዚአብሔር ይህን ቀን ወጣየው። እህቶቼና ወንድሞቼ ታቦት አስከትሎ ነው መንገድ የጀመረው፣ የእግዚአብሔርን ታቦት። በኋላ ግን እግዚአብሔር ከወደደ ፊቱን መልሶ ያሳየኛል። ታቦቱን መልሷል። ከወደደ ፊቱን መልሶ ያሳያል። ትሑት ነው። ስድብን ጠግቦ ይሁን ብሎ ምሕረት ሰጥቶ ቀኑን አመለጠ። ቀኑን ለማምለጥ invest አደረገ። ዋጋ ክብሩን ጣለ፣ ዝቅ አለ። ስድብን ጠገበ፣ አመለጠ። ተመልሶ ወደ ቤተ መንግስቱ መጣ። ቁጭ አለ ከብዙ ክብር ጋር። አረጀ፣ ዕድሜ ጠግቦ በመልካም ሽምግልና ይለዋል መጽሐፍ። ዳዊት በመልካም ሽምግልና በዙፋኑ ላይ ልጁን ተክቶ ግን እንዲህ አለ፣ ሰለሞን ይህን ሰው እንዳትፈራ። ጌታን እጅግ አድርገን እናመሰግናለን። እሱም ብቻ አይደለም፣ ሌላውንም እንዲሁ። ጌታ የተመሰገነ ይሁን። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ ወደ ሀሳቡ እንምጣ። ስለዚህ ይቅርታ ጸጸት የሌለበት። እንግዲህ ወደ ይቅርታ ለመምጣት እነኝህን ሶስት ነገሮች ተናግሬ በፍጥነት ቶሎ ልጨርስ። በማርቆስ 11 ቁጥር 1፣ በሉቃስ 17፣ ማቴዎስ 18 ስለ ይቅርታ በተለያየ መልኩ ይናገራል። ይህን ይናገራል። በሉቃስ 17 ሰው ተጸጽቶ ቢመጣ በጣም ደስ ይላል። ሰው አጠፋው ብሎ ወደ እናንተ ቢመጣ በድዬሻለሁ፣ በድያለሁ፣ ጥፋቴን አውቄያለሁ ቢላችሁ ይቀላል። ግን መጽሐፍ ቅዱስ ይህን ብቻ አይደለም የሚናገር። ይሄ በጣም መልካም። ስለዚህ እንደዚህ ሲመጣ ከልቡ ይቅር በል፣ ከልብህ ይቅር በል። ጳውሎስ በሁለተኛ ቆሮንቶስ ይናገራል። የአባቱን መኝታ የደፈረ ሰው ነበር። እንቅጣው ተባብለው የተነጋገሩበት ሰው ግን ንስሐ ገባ። እንዲህ አይነቱን ሰው ልታጽናኑት ይገባል። መማር ብቻ አይደለም፣ ልታጽናኑት። ምን ማለት ነው? ይቅርታ ብቻ አይደለም፣ ምሕረትም ስጡት። ደግሞ ኃጢአቱን እንዳያስብ፣ ሰው ነኝ፣ ዋጋ አለኝ እንዲህ፣ አካል ነኝ እንዲህ፣ የእግዚአብሔርን ጸጋ ትልቅ እንዲያ። ስለዚህ ሉቃስ 17 ሰው ተጸጽቶ ቢመጣ ይቅር በል ይላል። ማቴዎስ 18 ደግሞ በባልንጀራ አንዳች ነገር ቢኖርብህ አንተ ሂድ፣ ሂድ፣ አንተ ይቅር በል፣ ይቅር በል። ቁርባን ማቅረብ ያስፈልግህም መጀመሪያ ከባልንጀራ ጋር ጨርስ፣ ከዛ በኋላ ቁርባንህን አቅርብ ብሎ ስለ ተበዳሪ አንድ ባለጸጋ ሰው ካላረዘምኩባችሁ ወገኖች ወይ ዕዳ ነበረበት፣ ሊከፍለው የለው፣ ጌታው ማረው። እሱን ከማረው በኋላ እሱ ደግሞ ከእሱ የተበደሩ ሰዎች ነበሩ። ሌሎቹ ሰዎች ዕዳውን አምጡ አላቸው። የለንም ሲሉት እስር ቤት ጨመራቸው። ዕዳውን የማረው ሰው ሰማ። አንተ ሀኬተኛ ባሪያ እኔ ማርኩ እንድትምር አያስፈልግም ብሎ የመጨረሻውን ሳንቲም እስኪከፍል ወህኒ ቤት ከተተው። ይቅር በማይል ሰው ጌታ ነው ያለው እንዲህ ያደርግበታል። አትያዙ አይያዝባችሁ፣ ይቅር በሉ ይቅር ትባላላችሁ። ይሄ ሉቃስ 18። ማቴዎስ 11 ለጸሎት በቀረባችሁ ጊዜ የበደሏችሁን ይቅር በሉ። ለጸሎት ስትቀርቡ የጸሎት መጀመሪያ በሩ የሚከፈተው ይቅርታ። ይቅርታ እውነት የሚሆነው ምሕረት ስንሰጥ፣ ምሕረት ማለት ወደ ነበርንበት ስንመለስ። የሚምሩ ብፁዓን ናቸው ይማራሉና። ቁመን እንጸልያለን። ቁመን እንጸልያለን።